እንግዶቻችን ሀሳባችሁን ልታካፍሉን እዚህ ስቱዲዮ ስለተገኛችሁ በጣም እናመሰግናለን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ስለ ትንሣኤ ሀሳብ ነው የምንነጋገረው። ዲያቆን ከርሶ ልጀምርና ትንሣኤውን ሞቱ ይቀድመዋል ሲባል ምን ለማለት ነው?
በጣም ጥሩ። እንግዲህ እንዲሁ ትንሣኤ የግዕዝ ቃል ነው፣ መነሳት ማለት ነው። አንድ ነገር ይነሳል ከተባለ ቢያንስ ተቀምጧል፣ የተቀመጠ ነገር ነው የሚነሳው። ወደ ክርስቶስ ትንሣኤ ደግሞ ሲመጣ ትንሣኤ ተነሳ ካልን ከዚያ በፊት ወይ ተቀምጧል፣ ወይ ተኝቷል፣ ወይ አርፏል፣ ወይ ሞቷል የሚለውን ያሳያል። ስለዚህ ትንሣኤ ውስጡ ቃሉ ራሱ ሞትን የሚያስቀድም ቃል ነው። ስለዚህ የክርስቶስን ትንሣኤ የሚለውን ቃል ስናነሳ ከዛ በፊት የደረሰበትን ሞት፣ መከራ፣ የተቀበለውን ነገርና ከዛ በፊት ያለውን ነገር ነው። በቤተ ክርስቲያን እንግዲህ ሕማማትን ይቀድማል። የሕማማት በዓል ወይም የሕማማት ሳምንት ከተከበረ በኋላ ነው ትንሣኤ የሚከበረው። ያ የሚያሳየው ከዛ በፊት የነበረውን የክርስቶስን ሞት ነው። ስለዚህ ትንሣኤን ሞት ይቀድመዋል የሚለው ቃል ከዚህ ጋር የተያያዘ ነው።
እዚህ ውስጥ እንግዲህ መውደቅን ካነሳን፣ ሞትን ካነሳን መሳት አለው፣ ሕግ መጣስ አለው። ያ መውደቅ የመጀመሪያው ነው በአስተምሮቱ እንደሚነሳው። ከዛ በኋላ መጸጸት የሚመሳስሉ ተስፋ ማድረግን ይከተላሉ አይደል? እዛ አስተምሮት ውስጥ።
ለምሳሌ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል የሚል ቃል አለ። ይሄ ሰውዬ፣ ይሄ ንግግር የሚነገርለት ሰውዬ በስጋ የሞተ ሰው አይደለም። ስለ ሞተ አይደለም የሚያናግረው፣ በቁም መሞት አለ። ቅዱስ ጳውሎስ በሌላ ቦታ ስለ አንዲት ባልቴት ሲናገር በሕይወቷ ሳለች የሞተች ናት ይላል። ስለዚህ መጀመሪያ ሞት የሚለው ቃል ምድር ላይ ያለን ማንኛውንም አይነት ውድቀቶቻችንን የሚመለከት ቃል ነው። ሞቼ እኮ ነው የተነሳሁት ይላል ሰው። የግድ ነሰሰርሊ በስጋ ሞትኩኝ ሞቼ ነበር ለማለት አይደለም። ሞት ብዙ ውድቀቶችን ብዙ ክፉ ነገሮችን ይወክላል። ሞተ ሕሊና፣ ሞተ ልቡና ይባላል። የሕሊና ሞት አለ እና ያንን ውድቀት ያንን ክፉ ነገር ሁሉ ሲያልፈው ሰው ተነሳ የሚል implication ያለው።
መልካም ዶክተር፣ ሌላው በትንሣኤ የሚነሳው ሌላው ሀሳብ በትንሣኤ የሞት የጥል ግድግዳ ፈርሶ ፍጹማዊ እርቅ የተደረገበት ነው ይባላል በአማኞቹ ዘንድ። ምን ማለት ነው ፍጹማዊ እርቅ የተደረገበት ነው ሲባል? በዚህ ዘመንስ ምንድን ነው ሊኖረው የሚችለው ትርጉም?
ትንሣኤ የእግዚአብሔር ትልቁ act ኡ ነው። ሰውና ሰውን ከራሱ ጋር ለማስታረቅ እንደምናውቀው በብሉይ ኪዳን ላይ እንደምናነበው መጀመሪያ የተፈጠረው ሰው ፍጹም ነበረ። ግን በውድቀት የተነሳ የእግዚአብሔርን ማንነት መድረስ የማይችል አይነት ሰው ሆነ። ከዛ በኋላ በዛ መሀል የተደረጉ ብዙ process ኦች አሉ። በመስዋዕት ሰው ወደ እግዚአብሔር ሊቀርብ ሞክሯል። እንስሳትን በማረድ፣ ሕግና ስርዓቶችን በመፈጸም። ይሄ ሁሉ ግን ስላልሆነ እግዚአብሔር ራሱ መምጣት ነበረበት እና ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ሰው ሆኖ ወደ ምድር መጥቶ እንደ ሰው ሞቶ የሰውን ሞት ወሰደ። ደግሞ በትንሣኤ ወደ እግዚአብሔር ሄዶ በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ በደሙ ቀደደው ይላል መጽሐፍ ቅዱስ፣ የጥልን ግድግዳ። በሌላ መልኩ ግን የጌታችን የኢየሱስ ክርስቶስ ሞት ደግሞ ሰውና ሰውን የሚያስታረቀ ጭምር ነው። ሰውና እግዚአብሔርን አስታርቋል። ከዛ ደግሞ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ እንደጻፈው በሰዎች መካከል የነበረ የጥል ግድግዳ ያውም በወቅቱ አህዛብ በተባሉ አይሁድ ባልሆኑ በዘር እና አይሁዶች በእነዚህ መካከል በጣም የቆየ መገፋፋት፣ የቆየ መናናቅ የነበረ፣ በእነዚህ በሁለቱ መካከል ያለውን የጥል ግድግዳ ይላል ደግሞ አፈረሰው፣ በሁለቱ መካከል ሰላም አመጣ ይላል። ስለዚህ ትንሣኤ የኃጢአት ስርየት የምናገኝበት ነው። ቅድም ዲያቆን በጥሩ ሁኔታ አስቀምጦታል። የሞተ ነገር የሚነሳበት ያ declare የተደረገበት ነው። ሁለተኛ ግንኙነትም relationship ም restore የተደረገበት ነው። ስለዚህ እነዚህን ሁለቱን ነገሮች ያካትታል።
ለዚህ ዘመንስ ምንድን ነው የሚኖረው? ይሄ የትንሣኤ የእርቅ ሀሳብ ምንድን ነው የሚኖረው ትርጉም?
እንዳለመታደል ሆኖ በተለያዩ ቦታዎች የምንሰማቸው ዜናዎች የሚያስደስቱ አይደሉም። የግጭት ዜና እዚህም እዛም ህዝብና ህዝብ ይጋጫል። ብሔር ተኮር ግጭቶች እናያለን። ሰዎች እየተጎዱ ነው፣ እየተፈናቀሉ ነው ያሉት እና በሌላ መልኩ ደግሞ እኛ ኢትዮጵያውያን ሃይማኖተኞች ነን።
ከብዙ አገሮች በተለየ መረጃዎች እንደሚያሳዩት ካልተሳሳትኩኝ ከ97% በላይ ሃይማኖተኞች ነን ብለን ነው የተመዘገብነው። ጌታ ኢየሱስ ክርስቶስ ምን ብሎ ተናገረ? ብትወዱኝ ትእዛዜን ጠብቁ። አንድ ቦታ ላይ እንደሱ አለ። ሌላ ቦታ ላይ ደግሞ እናንተ እርስ በእርሳችሁ ብትዋደዱ ሰዎች በዚህ ደቀ መዛሙርቴ እንደሆናችሁ ያውቃሉ። ስለዚህ የዚህኛው ወይም የዛኛው ቤተክርስቲያን አባላት በመሆናችን ሳይሆን action ኣችን ይፈለጋል ማለት ነው፣ ተግባራችን ይፈለጋል። ቀደም ብዬ እንዳነሳሁት እንዳለመታደል ግጭት በግጭት ሆነናል። በዛ ግጭት ውስጥ ሆነን ሌላውን ሰው እየጠላን፣ የኔ የማልለውን ሰው እየናኩ፣ እየገደልኩ፣ እየጠላሁ ትንሣኤን ማክበር ክርስትናን አይመጥንም በምንም ሁኔታ። ስለዚህ አንድ ልናስብበት የሚገባ ነገር ነው። ይሄን ትንሣኤ ስናስብ I think ይህን ጥሪ የሚጠራልን ይመስለኛል። ክርስቶስ ኢየሱስን ማክበራችንን ብንዘምርለት ብቻ ትርጉም የለውም። ሌሎች ሃይማኖታዊ ስርዓቶች ብናደርግለት ብቻ ትርጉም የለውም። ስለዚህ እርቅን ይፈልጋል። ቅድም እንዳልኩሽ በኤፌሶን ለነበሩ ሰዎች በአሕዛብና በአይሁድ መካከል ነው እርቅ የሆነው፣ በሁለቱ መካከል ሰላም ሆነ ይላል። እኛ ውስጥ እንደሱም እኮ አይደለንም። ኢትዮጵያውያን ሆነን በብሔር ተሰነጣጥቀን ነው የምንጣለው። በዚህኛው ብሔርና በዛኛው ብሔር፣ አሁን ራሱ ብሔር ለመጥራት ፈርቼ ማለት ነው። ያን ያህል እንትን ስለሆነ የአንዱ ብሔርና የሌላው ብሔር መካከል ሰላም ከሌለ ትንሣኤያችን ትክክለኛ ትንሣኤ አይሆንም። የምናከብረው ነገር ጤነኛ አይሆንም ማለት ነው። ስለዚህ I think ይሄ በጣም ጥሩ አጋጣሚ ነው ያንን ለማስታወስ ለሁላችንም ኢትዮጵያ ያለሆነ።
ዲያቆን ምን ይላሉ? ምንድን ነው የትንሣኤው የእርቅ አንድምታ በዚህ ወቅት በተለይ?
አዎ በጣም ጥሩ ነው ዶክተር ያነሱትን ነገር። እንግዲህ ቅድም መጀመሪያ ላይ ስንነሳ ትንሣኤውን ሞት ይቀድመዋል ብለን አንድ ላይ የተነሳ ነው። ስለዚህ ከዛ በፊት የነበረው የክርስቶስ ሞት ነው፣ የክርስቶስ መከራ ስቃይ ነው። እሱ ላይ የወረደበት ክፉ ነገሮች ሁሉ ናቸው። እና አሁን እንደተባለው ሀገራችን አሁን ያለችበት ትንሣኤ ላይ አይደለም። ከትንሣኤው ይልቅ የሚቀርበው አሁን ያለንበት ሁኔታ መከራው ላይ ነው። በየቦታው የሚሞቱ ሰዎች አሉ፣ በየቦታው የሚሰደዱ ሰዎች አሉ፣ የሚፈናቀሉ ሰዎች አሉ። እና ምናልባት ይህን ጉዳይ አሁን ክርስቶስ ሞተ፣ ተሰቀለ፣ መከራ ተቀበለ የሚለውን ነገር ስንወያይ አሁን እውነት እንደው የዛሬ 2000 ዓመት የተሰቀለውን መከራ የተቀበለውን የተገረፈውን ከምታወሩ አሁን በዚህ ሰዓት እየሞቱ ያሉ ሰዎች የሉም ወይ? በዚህ ሰዓት መከራ እየተቀበሉ ያሉ ሰዎች የሉም ወይ የሚል ጥያቄ ሊያስነሳ ይችላል። ጉዳዩ በጣም የራቀ ይመስላል። ግን የክርስትናን ትርጉም በትክክል ካየነው እንደውም ይሄ ጉዳይ ሌሎች ያሉብን ቁስሎችና ችግሮች የበለጠ ለማየት እድል የሚሰጥ ነው። ክርስቶስ ለፍርድ ሲመጣ እንዴት እንደሚናገር ባስተማረበት ደብረ ዘይት ተራራ ላይ በተናገራቸው ንግግሮች ውስጥ አንዱ ምንድን ነው? በፍርድ ቀን ፍየሎችና በጎችን በግራ በቀኝ ያቆማል፣ ክፎችና ጻድቃንና ኃጥአን ይልና ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ብሎ ይወቅሳቸዋል። ደግሞ ሌሎቹን በተራብኩ ጊዜ አበላችሁኝ፣ አጠጣችሁኝ ብሎ ያመሰግናቸዋል። እነዚህኞቹ የት አግኝተን ነው ያላበላንህ፣ የት አግኝተን አላጠጣንህም ብለው ይከራከሩታል። እነዚህ ደግሞ መቼ አበላንህ ይሉታል። ግን አጠገብህ ላሉ ወንድምህ እህትህ ካደረግከው ለራስ እንዳደረግከው ነው የምቆጥረው ብሎ ተናግሯል። ስለዚህ ክርስቶስ አሁን በየቦታው የሚደርሰው ሰዎች ላይ የሚደርሰውን መከራ personally ነው የሚወስደው፣ እሱ ላይ እንደደረሰ ነው። ልክ እኔ አጠገቤ ላለ ሰው ምግብ ብሰጠው ለእኔ እንደሰጠህ ነው የምቆጥረው፣ ምግብ ብትነሳው ለእኔ እንደነሳህ ነው እንዳለው ወንድሞቻችን ላይ የምናደርሰው ማንኛውም መከራ ዘመን አልፈቅድልም ብሎ ነው እንጂ ወደኋላ ብንፈጠር ኖሮና ዓርብ ዕለት ብንኖር ክርስቶስ ላይ ነበር ይሄን አሁን የምናደርገው ማለት ነው። የዘመን ጉዳይ ነው ያልገጠመን እና እያንዳንዱ ወገኖቻችን ላይ የሚደርሱት ክፉ ነገሮች ማለት ክርስቶስ ላይ የደረሱ ነገሮች ናቸው። ስለዚህ አሁን የክርስቶስን መከራ የደረሰበትን ግርፋት እያነሳን ስንናገር የሚሰማ ሰው ኢትዮጵያ ላይ የደረሰው ያለው ነገር ላይ ነው የደረሰው ነገር ነው ኢትዮጵያ ላይ ክርስቶስ ላይ የደረሰው ነው ኢትዮጵያ ላይ የደረሰ ያለው። ግን የኛ ሮል ምንድን ነው የሚለውንም ማየት አለብን። ኢትዮጵያ አሁን መስቀል ላይ ነች ያለችው፣ ግርፋት ላይ ነው ያለችው፣ መራብ ላይ መቸንከር ላይ ነው ያለችው። እንደ ሀገር ብዙዎች እንግዲህ ኢትዮጵያ ሲባል ጋራው ሸንተረሩ አይደለም እንደምታውቂው እና ዓርብ ዕለት ክርስቶስን ከበው ከነበሩት ሰዎች የትኛውን ሆነን ነው አሁን ኢትዮጵያ ላይ act እያደረግን ያለ ነው? የገረፉት ነን? አሁን ወገኑ ላይ ግፍ የሚሰራ ሰው ማለት ኢትዮጵያ ላይ የሚያደርገው ዓርብ ዕለት ቢቆይ ኖሮ ክርስቶስ ላይ ይሰራው የነበረውን መከራን የሚያደርገው። ኢፍትሐዊ የሆነ ፍርድ የሰጡ እነ ጲላጦስ ደግሞ አሁንም አሉ። በነገራችን ላይ ኢትዮጵያን ክርስቶስ ካልናት፣ አገራችን ቀራኔው ላይ ካልን ኢፍትሐዊ የሆነ አመራር የሚሰጡ ሰዎችም የጲላጦስን ሺህ ጊዜ እጃቸውን ቢታጠቡም ንጹሕ አይሆኑም። በቤተክርስቲያን ቅዱስ ኤፍሬም ሶሪያ የሚባል በጣም ውብ መንፈሳዊ ስነ ጽሁፍ ሰው አለ እና ምን ይላል? ክርስቶስ ዓርብ ዕለት እርቃኑን በተሰቀለበት ሰዓት ብትኖር አትገንዘውም ወይ? አውርደህ እንደ ዮሴፍ እንደ ኒቆዲሞስ አውርደህ አትገንዘውም ወይ ይልና እገንዘዋለሁ ካልከኝ አሁን ውጣና ወንድምህ እርቃኑን ወድቆ ታገኘዋለህ፣ እሱን አልብሰው፣ እሱን ካለበስክ ከገነዝከው ክርስቶስ እንደገነዝክ ነው የሚቆጠረው ይላል። ስለዚህ የህማሙ ነገር የመከራው ነገር ሲወራ ወደዚህ ዘመን ካመጣ ነው በትክክልም አሁንም ሌላ ክርስቶሶች አሉ ውጭ ያደሩ ንጹሐን ሆነው የሚገደሉ ሰዎች ማለት ክርስቶስ የደረሰበት የደረሰባቸው ናቸው እና ያን ለማየት የተሻለው መነጽር ይመስለኛል።
አሪ በጣም ጥሩ እንመለስበታለን። በእርግጥ ኢትዮጵያ መከራ ላይ ነች ካልን የትንሳኤዋንም መንገድ እንነጋገርበታለን። ዶክተር ወደ እርስዎ ልመለስ። ከዚህ ከትንሳኤው ሀሳብ ሳንርቅ ሌላው ደግሞ በክርስቶስ ትንሳኤ እርቁ ከሁሉም ጋር ነው፣ ከዓለም ጋር የተደረገም ነው ይባላል። ምን ማለት ነው እሱስ?
እንግዲህ እንደምናውቀው የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ የዓለምን አካሄድ ለሁለት የከፈለ ነው፣ በሚያምኑትም በማያምኑትም መካከል። በአጠራር እንኳን ዝም ብለን በተለመደው አጠራር ከዛ በፊት የነበረው before Christ እና after Christ ወይም ዓመተ ዓለም እና ዓመተ ምሕረት በእኛ በአማርኛ የምንጠቅሰው ማለት ነው። ከዛ በፊት መጽሐፍ ቅዱስ እንደሚናገር ሰው ከራሱም ጋር ሰው ከእግዚአብሔርም ጋር እርቅ የለውም። ቅድም እንዳልኩሽ ወደ እግዚአብሔር ለመቅረብ ለምሳሌ ብሉይ ኪዳን ላይ ካህናቱ ብቻ ነበሩ የሚችሉት። ካህናቱም የበግ ወይም የወይፈን ደም ይዘው ነው የሚገቡት። ያም ደግሞ ለአንድ ጊዜ ብቻ ነው የሚሰራው። ከዛ በኋላ መጽሐፍ ቅዱስ ላይ ስናነብ ለምሳሌ በዓመት አንድ የሚደረገውን የበዓል ለማድረግ ሲገባ ሊቀ ካህናቱ ወደ ቅድስተ ቅዱሳን በሚገባ ጊዜ የኮርማዎችና የፍየሎች ደም ይዞ ሲገባ እሱ ግን ወገቡን ታስሮ ነበር የሚገባው። ምናልባት እግዚአብሔር አዝኖበት ቢሞት እዛ ቅድስተ ቅዱሳን ገብቶ ሊያወጣው የሚችል ሰው የለም። ተስቦ ነበር የሚወጣው። ይሄን ያህል ነው የነበረው በሰውና በእግዚአብሔር መካከል የነበረው ጠብ፣ ርቀቱ ይሄን ያህል ነበር።
ርቀት።
እና ያ ደም ደግሞ በእኛ ዘመን እንደምንለው use and throw በይው አንዴ ነው serve የሚያደርገው። ነገ ለሚሰራ ኃጢአት፣ በኋላ ለሚሰራ ኃጢአት አይሰራም። ሌላ ደም ይፈለግ ነበር። የክርስቶስ ኢየሱስ ደም ግን መጽሐፍ ቅዱስ እንደሚነግረን ለአንዴና ለዘለዓለም በዕብራውያን መልእክት ላይ የክርስቶስ ኢየሱስ ደም አሁን ትኩስ ሆኖ በእግዚአብሔር አብ ቀኝ ተቀምጦ ይናገራል ይላልና ለሰው በሙሉ ለሁሉ ሰው የሚሆን እግዚአብሔር ዓለሙን ከራሱ ጋር ያስታረቀበት ነው። ሐዋርያው ዮሐንስ ሲጽፍ ምን አለ? ለተቀበሉት ሁሉ ግን በስሙ ለሚያምኑ ሁሉ ብሎ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ስለዚህ ወደ ክርስቶስ መምጣት ለፈለገ ሁሉ ሌላ መስዋዕት አያስፈልገውም። ፋሲካችን ክርስቶስ ኢየሱስ ታርዷል። አንዴ በሱ በማመን ወደ እግዚአብሔር መግባት ይቻላል ማለት ነው። ስለዚህ የእርቁ ልክ ይሄ ነው። ለሁሉም ክፍት ነው። ደግሞ ለሁሉም ስንል ለዘላለምም ከሱ ሞት በኋላ ላሉ በሙሉ እና በክርስትና አስተምህሮ እንደምናምነው ጌታ ኢየሱስ ክርስቶስ ድጋሚ ይመለሳል። ድጋሚ ሲመለስ ለመሞት አይመለስም። ድጋሚ ሲመለስ ለፍርድ ይመለሳል። የመጨረሻ ኃላፊ ሆኖ ይመጣል። ዓይን ሁሉ የወጉትም ሁሉ የገደሉት ሁሉ እያዩት ይመለሳል ይላል እና እሱ እስኪመለስ ድረስ ይሄ የምህረት በር ክፍት ነው። ስለዚህ ለሰው ሁሉ የተሰጠ እድል ነው ማለት ነው።
ዲያቆን ምን ይጨምራሉ እዚህ ላይ? በክርስትና መድኃኔ ዓለም የሚል መጠሪያም አለ። ምንድን ነው ለሁሉም ከሁሉም ጋር የተደረገ እርቅ ነው ሲባል?
አዎ እንግዲህ በጣም ጥሩ ሁኔታ ተገልጿል። ያደረገው ነገር ለሁሉም የሚሆን መሆኑ መድኃኔ ዓለም የዓለም መድኃኒት የሚለውን ቃል መጀመሪያ የተጠቀሙት የመጽሐፍ ቅዱስ ላይ የሰማሪያ ሰዎች ነበሩ። ሳምራዊቷ ሴት ክርስቶስ ካስተማራት በኋላ ሄደው ሂጂና ባልሽን ጠርተሽ ነይ ብሎ አዘዛት።
ሴቲቱ የተነገራት ነገር የፈጠረባት ስሜት ባሏን ብቻ ጠርቶ ለመምጣት አልፈቀደላትም እና የከተማውን ሰው በሙሉ ግልብጥ አድርጋ ይዛ መጣች። አዩት። ከዛ በኋላ ምን አሉት? አንቺ ስለነገርሽን ብቻ ሳይሆን እኛ ራሱ አይተነዋል፣ የዓለም መድኃኒት እንደሆነ አውቀናል ብለው ተናግረዋል። መላእክትም አስቀድመው ለዓለም ሁሉ መድኃኒት የሚሆን ብለው ተናግረዋል። እና ዓለም ሁሉ ላይ ያለ በሽታ እንግዲህ መድኃኒት ለዓለም ሁሉም የሚሆን መድኃኒት ነው የሚያስፈልገው። ያን መድኃኒት ክርስቶስ ነው። ያን ያደረገው በደሙ ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ በዚህ ሰሞን በዜማ በቤተክርስቲያን በተደጋጋሚ የሚባለው ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር በክርስቶስ ደም ታጥባ ፋሲካ ታደርጋለች። ቅድም ፋሲካችን ክርስቶስ ታርዷል የተባለው ማለት ነው። ያ ደም ዓለምን ሁሉ የሚያጥብ ደም፣ የሚያነጻ ደም ነው። ከኃጢአት ሁሉ ደግሞ ይላል በሌላ ቦታ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ከሁሉ ኃጢአት የሚያነጻ ደም ነው። በዚህ ምክንያት መድኃኔ ዓለም የዓለም መድኃኒት የሚለው ስም የክርስቶስ መጠሪያው ነው፣ አንዱ ስሙ ነው። ግን ዓለም ሁሉን አዳነ እንጂ ዓለም ሁሉ አምኖበታል ማለት አይደለም። ፀሐይ ለሁሉ ትወጣለች፣ ሁሉ አይሞቃትም። ስለዚህ ለተቀበሉት ግን በስሙም ለሚያምኑት ደግሞ የሚል አለ። ያንን ያደረገውን የማዳን ስራ የማመን ያለማመን ጉዳይ ነው እንጂ የተደረገው ግን ለሁሉም ነው። ምናልባት እኛ ወዳለንበት context ደግሞ እናምጣው ካልን ክርስቶስ ለዓለም ሁሉ መሰቀሉን ከሚያሳዩ ከቋንቋ፣ ከዘር፣ ከነገድ ውጪ የሆነ ወይም ከዛ በላይ የሆነ የማዳን ስራ ነው ማለት ነው። ክርስትና ሁሉን አካታች፣ ሁሉን ጲላጦስ እንኳን በአቅሙ በተለያዩ ቋንቋዎች ነው ኢየሱስ የአይሁድ ንጉስ የሚለውን ቃል፣ ናዝራዊ ንጉስ አይሁድ የምትለዋን ቃል እንግዲህ በዘመኑ በነበሩት dominant በነበሩት ቋንቋዎች ለማካተት ሞክሯል። ስለዚህ ከዚህ ከቋንቋ ገደብ፣ ከዘር ገደብ፣ ከማንኛውም አይነት እኛ ከምንፈጥራቸው ድንበሮች የሚያልፍ የማዳን ስራ እንደሰራ የሚያሳይ ስለሆነ የዓለም መድኃኒት መባል ለሱ ይገባል።
ሌላው ትንሣኤ በተለይ ምንድን ነው ያለው ትምህርት በህዝቦች መካከል ወይም ደግሞ በሰዎች በአጠቃላይ በኑሯቸው እርስ በርስ ባለው ግንኙነት ሊሆን ይችላል። በህይወት በተለይ እምነት ውስጥ ባለ አማኝ ህይወት ውስጥ ምንድን ነው ያለው ትምህርት?
ትንሣኤ የአዲስ እድል መልእክት ነው። ማለት በፊት ያልተቻለው በክርስቶስ ኢየሱስ በኩል ተቻለ። ቀደም ሲል በብሉይ ኪዳን ዘመን የነበረው በጣም ግልጽ የሆነ ልዩነት segregation አለ። አይሁድ አንደኛ ናቸው፣ ከዛ የቀረነው በሙሉ አህዛብ ነው የምንባል እና በአይሁድ በኩል ነው ሕጉም ብሉይ ላይ ያሉት በጣም ብዙ ነገሮች ለአይሁድ የተጻፉ ናቸው። በክርስቶስ ኢየሱስ ግን ለሁላችን ነው፣ እድል ነው የተሰጠን። ቅድም ዲያቆን በጣም ጥሩ አድርጎ የገለጸው እድሉ እጃችን ላይ ነው። ፀሐይዋን መሞቅ አለመሞቅ መብታችን ነው። ፀሐይዋ ግን ወጥታለች። ክርስቶስ ኢየሱስ ያ ብርሃናችን ነው። By the way ልክ ተመሳሳይ አለ። ያ እሱ የዓለም ብርሃን ሆኖ ለሰው ሁሉ ያበራ ነበርና ይላል። ይሄንን ሲናገር አዲስ እድል እንደሆነ ሲናገር ምን ይላል? የመጀመሪያው እድሉ የተሰጣቸው ሰዎች ስለ ማንነታቸው አይደለም፣ ስለ ማንነቱ ነው። ጻድቅ የለም አንድም እንኳ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና ይላል ሐዋርያው ጳውሎስ ለሮሜ ቤተክርስቲያን ሲጽፍ። ከዛ በኋላ ግን ለአይሁድ ምናምን ማለቱ ቀርቶ አይሁድ የለም፣ የግሪክ ሰው የለም፣ ጨዋ የለም፣ እስኩቴስ የለም፣ ባሪያ የለም፣ የተማረ የለም፣ ያልተማረ የለም፣ ሴት የለም፣ ወንድ የለም፣ ሁሉም በክርስቶስ። አሁን ሰፋ። እግዚአብሔር ሰዎችን የሚያገኝበት domain ትልቅ ሆነ። የሰዎችን ማንነት እግዚአብሔር ሰዎችን አይሁድና አሕዛብ ተብሎ የተከፋፈለበት ተነስቶ በክርስቶስ ወይም ያለ ክርስቶስ ሆነ እና የማንነት ለውጥ ነው። ስለዚህ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ይላል መጽሐፍ ቅዱስ ነው የሚለው። ይሄ አሁን እኛ የምንጫወተው አይደለም፣ ከዛ አንስተን በቃ የተነበበ እና የመጀመሪያው እንዲታሰብ የሚፈልገው እድል ነው። የምን እድል? አዲስ ህይወት የማግኘት እድል። ከምንድን ነው አዲስ የምንሆነው? Almost ከሁሉ ነገር እንዳልኩሽ በዚህ ዘመን ላለን በተለይ ለኢትዮጵያውያን I think በጣም ጥሩ መልእክት ያለው ይመስለኛል። ምክንያቱም የማንነት ጉዳይ አሁን የሚያጋጨን የማንነት የብሔር ጉዳይ የአንዳንዱ ጋር በጣም ጥቂት ያን ያህል ባይገን የሃይማኖት ሊኖር ይችል ይሆናል። በአብዛኛው ግን ብሔር ተኮር ነው issue ኣችን። እከሌ እከሌ ነው። ለክርስቲያኖች ቢያንስ ሰው በክርስቶስ ነው። በቃ ሰውን ቅድም እንዳልኩት በክርስቶስ ሆኖ አዲስ የሆነ ነው። አዲስ ካልሆነም ለክርስቲያን በነገራችን ላይ የመጥላት መብት የለውም። ክርስቲያን ያልሆነን መጥላት አልተፈቀደም ለክርስቲያን። መጽሐፍ ቅዱስ እንደሱ ኢየሱስ ክርስቶስ ገና እኛ ጠላቶች ሳለን ነው ወደደን የሚለው እንጂ ወዳጆች ሆነን የበለጠ ሊያጠብቀው ወዳጅነቱን አይደለም የወደደን። ገና ጠላቶች ሳለን ወደደን ይላልና ይሄ አዲስነት እንዳልኩት ምድር ላይ ካለ ከማንኛውም ነገር ይበልጣል። ሃይማኖተኛ ነኝ ለምንል ሰዎች በቃ ይሄን አምነን መቀበል አለብን እና በክርስቶስ ኢየሱስ ያገኘነው ማንነት ቅድም ተናግሬያለሁ። ብሔር አይመርጥም፣ ዘር አይመርጥም፣ ቋንቋ አይመርጥም፣ የትምህርት ደረጃ አይመርጥም፣ የሀብት ደረጃ አይመርጥም። Nothing። በክርስቶስ ኢየሱስ የመሆንን ጉዳይ ነው። ክርስቶስ እንከተላለን ካልን ወይ ይሄን ማድረግ አለብን በተግባር፣ ይሄን ካላደረግን ራሳችን መፈተሽ አለብን። እውነቱ ክርስቶስን እየተከተልን አይደለም ማለት ነው። እኔ አሁን ላለንበት ለዚህ ለትርምሳችን መፍትሄ ነው፣ መድኃኒት ነው ብዬ ነው ማምነው። ቅድም መጀመሪያ ላይ ተናግሬያለሁ። ፋሲካ ማለት እኛ ዘመርንም አልዘመርንም እኮ ተነስቷል ክርስቶስ ኢየሱስ። አዘንም አላዘንም ሞቶ ነበር፣ ሞቶ አልቀረም እንጂ ያ የሚጨምረው የለም። መተባበራችንን ለመግለጽ ነው እንጂ በእነዚህ ሰሞናት በሰሞነ ሕማማት ሕማማቱን የምናስታውሰው ከዛ በትንሳኤው ትንሳኤውን እያሰብን የምንደሰተው መተባበራችንን ለመግለጽ እንጂ በክርስቶስ ማንነት ላይ የሚያመጣው ነገር የለም። ስለዚህ ይሄ ለኛ የተደረገው እድል፣ የተሰጠን እድል ዛሬን የመኖር እድል ነው። ቅድም እኔ by the way በጣም impressed ሆኜ ነበር ሰማ የነበረው፣ ክርስቶስ ቢኖር ኖሮ ገለነው ነበር አንገንዘውም ነበር እያለ ሲናገር፣ ዛሬ እድል ተሰጥቶናል። ክርስቶስ ኢየሱስ ራሱ አልመጣም፣ ግን ደግሞ ተናግሯል። ይሄን ስታረጉ ያን ስታረጉ እያለና እርስ በርስ የምንሰጣጠው treatment እድላችን ነው፣ እጃችን ላይ የተሰጠን እድል ነው። ልክ እግዚአብሔር ለኛ እድል እንደሰጠን በክርስቶስ ኢየሱስ ማለት ነው። ይሄንን ነው የምለው እኔ።
ዲያቆን፣ በየዕለት የሰዎች ኑሮ ምን ሊሆን ይችላል የትንሣኤው ትምህርት?
አዎ፣ በጣም ጥሩ። እንግዲህ መጀመሪያ ላይ ቅድም እንዳነሳ ነው ሞት የተለያየ implication አለው፣ ትርጉም አለው ብለናል አይደል? ስለዚህ በሕይወታችን የምንሰራቸውን በጣም ብዙ ስህተቶች ለማረም እድል ስናገኝ አንዱ ትንሣኤ ነው። በግል የምንነሳው ትንሣኤ ማለት ነው። ክርስቶስ በተነሳ ጊዜ ከተፈጠሩ አንዳንድ ነገሮች ጋር ማያያዝ እፈልጋለሁ። ይሄን እንግዲህ የጌታችን ትንሣኤው ቅድም በጣም በጥሩ ሁኔታ የተነሳ ነገር አለ። ትንሣኤ ሲጀመር ለክርስቶስ ትልቅ ነገርም አይደለም። እንደውም በቤተክርስቲያን መጽሐፍት የማይሞተው ሞተ የሚል ብዙ አለ። የማይነሳው ተነሳ ግን የሚል የለም። ለምን? እሱ ትንሣኤ ነው ራሱ። ትንሣኤና ሕይወት እኔ ነኝ ብሏል። ትንሣኤ ተነሳ ብሎ እኮ አንደነቅም። ትንሣኤ ነው እሱ። ባይነሳ ነው እንደውም በጣም የሚገርመን። መነሳቱ ግን ብዙ ትርጉም አለው እንጂ ለትንሣኤ መነሳት ለሕይወት መኖር አዲስ ነገር አይደለም። ክርስቶስ ራሱ ሕያው ነው፣ ሕይወት ነው። ሕይወት ኖረ ብለን ትንሣኤ ተነሳ ብለን አይደለም የምንደነቀው፣ ግን ውስጡ በጣም ብዙ ትርጉሞች ስላሉት ነው። የክርስቶስ ትንሣኤን አንዱ አስደናቂ የሚያደርገው መቃብሩ በትልቅ ድንጋይ ተዘግቶ ነበር። መቃብሩን አይሁድ በጣም በትልቅ ድንጋይ ዘግተውት ነበር። እንደውም ለጲላጦስ ያ አሳች ነው የሚሉት ክርስቶስን፣ ክብር ይግባውና ያ አሳች ከዚህ በፊት እነሳለሁ ሲል ስለነበር የኋላው ስህተት ከፊቱ እንዳይከፋ በድንጋይ ይዘጋ ብለው አዘጉት፣ አተሙት፣ ዘበኛ ሁሉ አቆሙ። ከሞት እንዳይነሳ ከነበራቸው ስጋትና ፍርሃት። ይሄ እንደውም ሐዋርያት ላይ ያልታየ እምነት ነው። በአንድ ወገን ስናየው ማለት ይነሳል የምትለዋ ነገር ውስጣቸው ነበረች ማለት ሐዋርያት እኮ ረስተውታል። ይነሳል የሚለውም ማስተዋል አቅቷቸው ዓይናቸው ተይዞ ነበር ነው የሚለው። እና ያን ትልቅ ድንጋይ እንግዲህ በእኛ ቤተክርስቲያን ትምህርት የተዘጋውን ድንጋይ እንኳን ሳያስከፍት መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ነው የሚለው። የሌላ ሰው ትብብር ሳይፈልግ ከህቱም መቃብር ሞትን ድል አድርጎ ተነስቷል። በኋላ ድንጋዩን ያንከባለሉት መላእክት ጌታ እንዲወጣ በር ሊከፍቱለት አይደለም፣ ሴቶች ገብተው እንዲያዩ ነው። አንድ ሁለተኛ ደግሞ ከተዘጋው ደጅ ደግሞ ሐዋርያት በር ጥርቅም አድርገው ዘግተው ፈርተው በተቀመጡበት ክርስቶስ አላንኳኳም። ቢያንኳኳም እንደማይከፍቱ ስለሚያውቅ ፈርተው ስለሆነ በተዘጋው ደጅ ገብተዋል። ትንሣኤ የተዘጋን ነገር አልፎ መግባትን ያየንበት ነው። ኢትዮጵያዊ ሊቅ አባ ጊዮርጊስ እንደውም ከተወለደበትም ጋር ያነጻጽረዋል። ከታተመ ድንግልና ተወለደ፣ ከተዘጋ መቃብር ወጣ፣ ወደ ተዘጋ ቤት ገባ ይላል። ሶስቱን ደጅ ያልከፈተ የአብን ልጅ አደንቀዋለሁ ይላል። ማንሳት የፈለግኩ ግን ምንድን ነው፣ ከታተመ፣ ከተዘጋ፣ ከተደፈነ ነገር ውስጥ መውጣት የሚቻል መሆኑን ማሰቢያ እድል ነው የሰጠን ክርስቶስ በትንሣኤው ማለት ነው። እና አንዳንዴ በሕይወታችን እኮ ጭልም የሚልብን ጊዜ አለ፣ ዙሪያው ገደል የሚሆንብን፣ በግላችን የሆነ ከዚህ በኋላ ወደ በየት በኩል ብሄድ ነው ብለን መንገድ እስኪጠፋን ተስፋ የምንቆርጥበት ጊዜ አለ። ከዚህ ሰዓት የተሻለ ራስን መመልከቻና ራስን ስህተትን ማረሚያ መነሻ እድል የለም። ከዚያ ውጭ ትንሣኤው ላይ ክርስቶስ ለተሳሳቱ ሰዎችም እድል ሲሰጥ ማየት አንዱ ትንሣኤውን ለግላዊ ትንሣኤ ለመጠቀም እድል ይሰጣል። እንዴት ነው? ጴጥሮስ የተባለው ሐዋርያ፣ እንግዲህ መቼስ የጴጥሮስን ታሪክ የሚያውቅ ትንሽ ፈገግ ማለቱ አይቀርም። በፍቅር በጣም የዋህ ሰው ነው። ሐሙስ ዕለት ጌታን አልክድም ብሎ የዛተ ነው። አልክድም ብቻ ቢሆን ጥሩ ነው፣ ግን ሌሎች ሁሉ ቢክዱ የምትልም አንቀጽ አለችው እና በ14ኛው ክፍለ ዘመን የነበረ ርቱዐ ሃይማኖት የተባለ ሊቅ ጴጥሮስ ወይ እኔም አልክድም ወንድሞቼም አይክዱም ብትል ምን አለበት? አንተ ግን ራስህን ብቅ እነሱን ዝቅ አረግ፣ ስለዚህ እነሱ ሳይክዱት አንተ ካድከው ይላል። እና ጴጥሮስ አልክድህም አለ፣ ፎከረ። ጌታ ዶሮ ሳይጮህ ሶስቴ ትክደኛለህ አለው። በፍጹም አለ። ከዚያ ክርስቶስ ተያዘ። ክርስቶስ የተያዘበት ሰዓት እንግዲህ ጭፍራ በሺ የሚቆጠሩ የሮም ኃያላን ወታደሮች ነው የመጡት። ጴጥሮስ አንድ ሰይፍ ይዞ ውጊያ ሞከረ ለማስጣል ጌታ። 58 ዓመቱ ነው በዛ ሰዓት ጴጥሮስ 58 55 ዓመቱ ሆኖ ነው የተጠራው። ብዙ መጽሐፍት እንደሚገልጹት ልምድ የለውም፣ ግን እንደው መቼስ ላድን ብሎ ሞከረ። የማልኮስን ጆሮ ቆረጠው እና እንደውም ሊቃውንት እንደሚሉት ጴጥሮስ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ነው ጆሮ ላይ ያረፈው ይባላል። እና ያም ሆነ ጌታ የዛን ሰው ጆሮ ፈውሶ ጴጥሮስን ነፃ አወጣው። አሁን እንደው በእውነት እዚህ መሀል ማንሳት የምፈልገው ክርስቶስ ከመሬት ላይ ጆሮ ፈልጎ አንስቶ ገጠም አይልም። አዲስ ጆሮ ነው የሰጠው። እና አንዳንዴ ያ ቆሻሻ ጆሮ ምን ያደርግለታል? ብዙ information የሰማበት። አሁን በዚህ ዘመን ብዙ ዜና ሰምተን ጆሮአችን በጣም ተበላሽቶ አዲስ ጆሮ ሰጠው። መቀየር፣ መነሳት፣ መለወጥ ማለት ነው። እና ይህን ታሪክ ግን ያስነሳኝ ምንድን ነው? አላውቅህም ካለው በኋላ ከትንሣኤ በኋላ ድጋሚ አግኝቶታል ነው። ትንሣኤ የ second chance በዓል ነው። ጴጥሮስን ሲያገኘው ግን አንተ አልክድህም አላልክም፣ አታፍርም፣ ሶስቴ ሊያውም አላቅህም ትለኛለህ አላለው። ከካደው በኋላ ሲያገኘው የዮና ልጅ ስምዖን ሆይ ትወደኛለህ ነው ያለው። ጴጥሮስ አልክድህም ብሎ ሐሙስ እንዳልፎከረ ከትንሣኤ በኋላ ግን እወድሃለሁ ማለት እንኳን ፈራ። እወድሃለሁም ብዬ ደግሞ ሌላ ችግር እንዳይመጣ ብሎ እንደምወድህ አንተ ታውቃለህ ነው ያለው። በጎቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ ብሎ ጭራሽ ለበለጠ ክብር ሾመው። ትንሣኤ ማለት የሰራናቸውን ስህተቶች፣ ሁላችንም እኮ የሆነ ጴጥሮሳዊ ቅጽበት አለን በሕይወታችን፣ የሆነ የሳትንበት፣ ማለት የማንፈልገውን ያልንበት። ጴጥሮስ አሁን ያን ቀን ከልቡ ቢሆን ኖሮ ጌታን የካደው ወጥቶ አያለቅስም ነበር። ወጥቶ ምርር ብሎ ይሁዳ እኮ አይኑን በጨው አጥቦ አይን አይኑን እያየ እኔ ሆን ምክድ ምን ሲል ነበር። ጴጥሮስ ግን ልክ ሲያየው አይኑን ማየት አቅቶት ወጥቶ አልቅሷል። ያለቀሰው ያን ነገር አይኮራበትም ማለት ነው። ደስተኛ አይደለም በመካዱ ማለት ነው። እና አንዳንዴ የህይወታችን ጴጥሮሳዊ ቅጽበቶች አሉ። ማድረግ ሳንፈልግ ያደረግናቸው መጥፎ ነገሮች አሉ። Personality ን መቀየር፣ አንድ ሰው አሁን ድጋሚ እድል ቢሰጠው ይሄኛውን ሰው መሆን ላይፈልግ ይችላል። ትንሣኤ የ second chance በዓል ነው። ድጋሚ እድል አለን። ከዚህ በኋላ አቁመህ እስቲ፣ ክርስቶስም ብዙ ጊዜ ኃጢአተኞችን ደግመህ ኃጢአት አትስራ ነው ሲል የሰማ ነው። እስቲ ከዚህ በኋላ ሊያዘልህ እስካሁኑን ተወውና ነው። እና ጴጥሮስን ድጋሚ ሾመው አከበረውና በህይወታችን ውስጥ በማድረጋችን ደስ ያላሉንን የተቆጨንባቸውን ነገሮች የምንክስበት። የሚገርምሽ ጴጥሮስ ሶስቴ እወድሃለሁ ማለት ብቻ አይደለም። መንፈስ ቅዱስ ከወረደላቸው በኋላ ሐዋርያት 3000 ሰው አሳመነ በአንድ ስብከት። እኛ በ3000 ስብከት አንድ ሰው አናሳምንም። 3000 ሰው አሳመነ በአንድ ስብከት። አንዴ ለካደው 1000 ሰው አመጣለት ማለት ነው። አላውቅህም ላለው አውቅሃለሁ የሚሉ 1000 ሰዎች አመጣለት። ስለዚህ ስህተቶቻችንን አርመን ሁሉ ማካካስ የምንችልበት እድል እንዳለ የሚያሳይ በዓል ነው ትንሣኤ።
ቅድም ትንሣኤው ይሄ ሁሉ ድል ያለበት ነው እያሉኝ ነው ዲያቆን። በፊት ቅድም ከደቂቃዎች በፊት ያነሳነው ሀሳብ ላይ እንደ ሀገር ኢትዮጵያን ብናነሳ አሁን ህማሙ ላይ ነች፣ መከራው ላይ ነች እያሉኝ ነበር።
ትንሣኤ እንደገናነት አለውም እያሉኝ ነው። አሁንም ምን ምን ይደረግ እንደ ሀገር እንደ አማኝ ወደ ትንሣኤው ለመሄድ ምን ይቀድማል? ከዛ በፊት ምንድን ነው መቅደም መደረግ ያለባቸው ነገሮች?
አዎ፣ ጥሩ ነገር ነው ያነሳሽው። የሴቶቹን እርምጃ እንግዲህ ጠያቂዋ ሴት ስለሆነች እኔ የመጣልኝ አላውቅም፣ ግን የሴቶቹን የወሰዱትን action ብንወስድ ጥሩ ነው ብዬ አስባለሁ። ጌታችን በተቀበረ ጊዜ ድንጋዩ በጣም ትልቅ ድንጋይ ተዘግቶ እንደተዘጋ ሁሉም ያውቃሉ። የዚያን ቀን በሌሊት በጨለማ የወጡ ሴቶች አሉ፣ ወደ ጌታ መቃብር ማለት ነው። እና እንግዲህ ጨለማ ነው፣ ሴት ልጅ በጨለማ አትወጣም። ያን ድንጋይ የማንከባለል አቅም እንደሌላቸው ደግሞ ሳይታለም የተፈታ ነው፣ ያውቁታል። ድንጋዩን ማን ያንከባልልልናል የሚል ጭንቀት ነበረባቸው። ግን ደግሞ አይ ድንጋዩን የሚያንከባልል ስለሌለ አርፈን እንቀመጥም አላሉ። ሄደዋል እና የሚችሉትን ያህል ወደ ድንጋዩ ተጓዙ። ሲደርሱ ግን ድንጋዩን እነሱ የማይችሉትን ድንጋይ በመላእክቱ ተንከባሎ ጠበቃቸው። ኢትዮጵያ እንግዲህ አሁን ብዙ ድንጋዮች ናቸው የተዘጉባት። ችግሩን እንኳን መፍታት መረዳትም አልቻልንም እኮ። እኔ አሁን ያለውን የችግሩን ጥልቀት መረዳትም አልቻልንም። ይሄ denial የሚባለው state ላይ ያለን ሁሉ ይመስለኛል። አንዳንዴ አሁን የሆነ ቦታ ሰው ተገደለ፣ 100 ሰው ሞተ ከተባለ 100 አይደለም 70 ነው ይላል ሰው። እግዚአብሔር ያሳይሽ፣ 70 ቢሆን ጥሩ ነው ማለት ነው። እሱ እኮ የባለፈው ሳምንት ነው የሞተው እኮ ይላል። አሁን ዛሬ መሆን አለበት። እና የሞት ዜና ከመለማመዳችን የተነሳ ብዙም አላስደነግጠን ብሏል። በጣም አስቸጋሪ ነው። እዚህ ጋር ሰው ሞቷል ሲባል እዛ ሞቶ የለ እንደ ይላል ሰው። ከዚህ በላይ ምን ድንጋይ አለ? የችግሩን ጥልቀትም እንኳን የምንረዳበት ሕሊናችን እያጣን የመጣ ነው። መደንገጥም ቀረ ማለት ነው። የሞቱ ሰዎችን አስከሬን እያየ ከመደንገጥ ይልቅ የየት አካባቢ ሰዎች መሆናቸውን check ማድረግ፣ ገዳዩ ማን ነው፣ ሟቹ ማን ነው ወደሚል እኮ በጣም እኮ የቀረን ነገር የለም። እና ይሄ ማንም ትንሽ ተአምር የሚፈልግ ነገር ነው። ከዚያ ውጭ ግን ኢትዮጵያ ክርስቶስ አይደለችም፣ በራሷ አትነሳ። ክርስቶስ ድል አድርጎ ራሱ ተነሳ። ኢትዮጵያ ግን እኛ ነን አይደል? ስለዚህ ትንሣኤውም ላይ የእጃችን የምንችለውን ማድረግ መቻል አለብን። ሴቶቹ አቅማችን አይፈቅድም ብለው አልቀሩም። ወቅቱ አልፈቀደም፣ በወቅቱ ያለው መንግስት አልፈቀደም። ሮማውያን ወታደሮች እዛ አሉ። ምን ችግሩን እኮ ቁጭ ብለን contemplate እናድርግ ቢሉ እነዚህ ሴቶች ከቤት አይወጡም። ተነስቶ ሲያርግ ሁሉ ቤት ይወያያሉ። አሁን ሴቶቹ ትንሣኤውን ሄደን እንዴት እናድርግ ድንጋዩ ጉዳይ ላይ ውይይት ብለው ስብሰባ ቢያደርጉ ጌታ ያርጋል ሳያዩት ማለት ነው። ግን ቢያንስ እንሂድና እስቲ የሚሆነውን ችግሩን ከማውራት እኮ አንዳንዴ መፍትሄ የሆነ የሆነ ነገር ማድረግ ይቻላል። እና ይሄ positive energy የሚባለው ነገር እነዚህ ሴቶች ላይ ታይቶ ሄዱ። ስለሄዱ ነው ተንከባሉ ያዩት። እና የሀገራችን ችግር ላይ የሆነ ሚና ይኖረናል። አንዳንዴ የችግሩ አካልም አለመሆን እኮ ትብብር ነው ለኢትዮጵያ። ባልገድል ባልሰቅል ቢያንስ የችግሩ አካል ባልሆን አንድ ትብብር ነው። በለው ማለትም እኮ አለ። እዚህ ጋር ሲሞት እዚህ ሲሞቶ የለ እንዴ ማለት አለ። አስተባባይ መሆን አለ። እሱን አለማድረግ ራሱ አንድ ትብብር አደለ ወይ? አቅማችን የሚፈቅደውን ያህልስ contribute አድርገናል ወይ? አንዳንዴ ሩቅ ሆኖም በልበል የሚለው ሰው ከ action ኑን ከሚፈጽመው በላይ እኮ ወንጀለኛ ነው። እስጢፋኖስ ሲገደል ሳውል በእስጢፋኖስ መሞት ተስማምቶ ነበር የሚላል። የሆነ ቦታ ሰዎች ሲሞቱ በነዛ ሰዎች ሞት የተስማማ ሰው አለ እኮ። እሱ ሰውዬ ቢሆን ነፃ ይሆናል ወይ መጠየቁ አይቀርም። ያ ይመስለኛል ለትንሣኤው ቅርብ የሚያደርገን።
ዶክተር ምን ይላሉ እዚህ ላይ? እንደ ሀገር ወደ ትንሣኤ እንዴት መራመድ ይቻላል? ምንድን ነው ወደ ትንሣኤው ሊያደርሱ የሚችሉ ነገሮች ማለት ይቻላል?
የክርስቶስ ሞትና ትንሣኤ አሁን የምንነጋገርበት የሚያሳየን ከዛ ፊት እኮ አልነበረም። በነገራችን ላይ እኛ አሁን ስለ ትንሣኤ እንድናምን ያደረገን ክርስቶስ ሞቶ ስለተነሳ ነው እንጂ ከዛ ፊት ትንሣኤ አለ ብትይ እንደ እብድ ነው የምትቆጠሪው። ስለዚህ ለእኛም ትንሣኤ አለ። የጨለማውን በበርታት ሀገራችን ላይ በርትቷል፣ ልንክደው አንችልም። ቅድም እየሰማው ነበር ዲያቆን ሲናገር፣ እውነት እኮ ነው። የችግሩን ውስብስብነት ራሱ መረዳት ግማሹ እኮ ጠፍቶብናል፣ ውል የለውም። እኔ ለምሳሌ እኔ የተማርኩት በሙያዬ የ conflict studies ነው እና ግን እንደው በጣም እርግጠኛ ሆኜ መናገር አልችልም። እንደ ባለሙያ እንኳን ከባድ ነው።
ይሄ ማለት ግን አይቻልም ማለት አይደለም፣ አይቻልም ማለት አይደለም። በተለይ ደግሞ አማኞች ለሆንን፣ ምክንያቱም እኛ ሁሌ የምናምነው ከኛ በላይ የሚረዳን አካል አለ፣ የሚረዳን አምላክ አለ። ግን ያ ማለት ደግሞ እኛ ድርሻ የለንም ማለት አይደለም። የድርሻችንን ማዋጣት፣ ለምሳሌ ብዙ ጊዜ ይሄ ምንድን ነው የ hate speech የሚባል፣ ምን በአማርኛም እንደሆነ ግን አላውቀውም።
ጥላቻ ንግግር።
የጥላቻ ንግግሮች ለምን እሱን እናዋጣለን? ቅድም እንደተባለው ሰው ለምን ቁጥር ይሆንብናል? ማለት 70 80 አንድ ሰው እኮ እኛ ስላላወቅነው ሰውነቱ አይቀንስም። ያ ሰው ሲሞት ለቤተሰቡ ለወላጆቹ ልጅ ነው፣ ለሚስቱ ባል ነው፣ ለልጆቹ አባት ነው፣ ለእህት ወንድሞቹ ወንድም ነው። ቁጥር አይደለም ለነዛ ሰዎች፣ ሰው ነው፣ ስብዕና ያለው እንደኛ ነው። እና ያንን ማሰብ ያስፈልገናል። ሰውን በሰውነቱ መቁጠር። የቀረው ነገር በሙሉ እኮ ጊዜያዊ ነው። እውነት እንነጋገር ከተባለ እኮ እኛ ሀገር ላይ እየተፋጀን ያለ ነው በጣም በአብላጫው የብሔር ጉዳይ ስለሆነ አተኩሬ የምናገረው እሱ ላይ ነው። ብሔር እኮ በተለይ ለክርስቲያኖች እኮ temporary ነው። ምክንያቱም መጽሐፍ ቅዱስ ሲናገር እዚህ ምድር ላይ የምንኖረው 70 80 ግፋ ካለ በቃ ከዛ ሲያልፍ ትርፉ ድካም ነው ይላል። 80 ዓመት እሺ ይሁን 100 እንኑር። 100 ዓመት እኮ ነው። የዘላለም እኮ ብሔር የሌለው ነው። ከጌታ ጋር እንኖራለን ብለናል ክርስቲያኖች ተስፋ የምናደርገው መንግስተ ሰማያት። ሙስሊሙም ቢሆን በጀነት እኖራለሁ ብሎ ነው ተስፋ የሚያደርገው እኮ። እና እዛ እኮ በብሔር አይደለም የምንታወቀው፣ በአማኝነታችን ነው። ስለዚህ ለምንድን ነው እዚህ እንትን የምንለው? ሁለተኛ እውነታውን እንጋፈጥ። ያን ሌላውን ሰው መግደሌ ሌላውን ሰው መጥላቴ ምንድን ነው ለእኔ ምንድን ነው add የሚያደርገው? Rather አንድ ላይ ብንመጣ ሁለታችንንም የገጠመንን ችግር አብረን መጋፋት እንችላለን። እኛ እኮ እርስ በርስ አንጣላ ከበቂ በላይ የቤት ስራ ያለን ሰዎች ነን። በጣም ከበቂ በላይ የዓለም ውራ የተሰለፍን ነን። በጣም በሰላም ብንዋደድ እኮ ለልጅ ልጅ የሚተርፍ ስራ አለን ገና በቃ ወደፊት ለመሄድ። ስለዚህ ይሄንን ትንሣኤን ስናስብ በቃ እስካሁን ያለው አልፏል። ትንሣኤ ቅድም የይቅርታ አዲስ እድል የማግኘት ነው ተብሏል አለም እንጠቀምበት። እሺ እስካሁን ጠፍቷል እንደተባለው የሌላው አካል የኔ የማልለው ሰው መጎዳት የደስታዬ ምክንያት አይሆን ማለት ሌላ ሰው መጎዳቱ እኛ ላይ ምንድን ነው የሚጨምረው ብሎ ማሰብ እኮ ጥሩ ነው። አንዳንዴ ሁለት ሰዎች ነበሩ ይባላል በምሳሌ ሲነገርና ይጣላሉ፣ ጎረቤቶች ናቸው፣ ደግሞ ይጸልያሉ። የሚገርሙ ሁለቱም። እና በኋላ እግዚአብሔር ይመጣና አንዱን ጸሎትህን ሰምቼዋለሁ እና ዛሬ ልመልስልህ ነው የመጣሁት እና የጠየከኝን ሁሉ አረግልሃለሁ። እሺ ጌታዬ፣ ለአንተ ያረኩትን ደግሞ ሁለት እጥፍ አድርጌ ለጎረቤትህ አረጋለሁ። አንተ ግን የምትፈልገውን ጠይቀኝ። እሱኛው ከፋው። የጸሎቱ መመለስ ሳይሆን የከፋው የጎረቤቱ ሁለት ማድረግና አሰባሰበና በቃ ጌታዬ አንድ አይኔን አጥፋልኝ። የዛኛው አይን መጥፋት ምን ይጠቅምሃል? ለአንተ የበለጠ ያበራልሃል ወይ? የሌላው ሰው መሞት የሌላው ሰው መወገር እኛን የበለጠ ጤነኛ ያደርገናል ወይ? Obviously አያደርገንም። ኢትዮጵያውያን ከገሃዱ ዓለም ጋር መጋፈጥ መልመድ አለብን። በቃ ምንም እከሌ ላይ ሳንጠቁም ክርስትና አንዱ አስተምህሮ በተለይ ይሄ ሰሞን አንዱ አስተምህሮ ንስሐ ሰው ላይ አለመጠቆም ነው። እኔ ማለት ነው ንስሐ። So በቃ face እናድርገው የገጠመንን ነገር ስምም አንስጠው። የተለያየ ስም እየሰጠን እኔ እሱን እንለማመድ። ይሄንን ማለት ፈልጋለሁ። ከዚህ በተጨማሪ ግን ደግሞ ተስፋ አንቁረጥ። በጣም ይሄ ያመጣብን ድባብ ፍርሃት እና ጭንቀት እንደ ክርስቲያን የማስተላልፈው መልእክት በዚህ ሁሉ ውስጥ የሚሰራ እግዚአብሔር ነው ያለ። እግዚአብሔር ይሰራል በዚህ ሁሉ ውስጥ እናምናለን። ሰው አይደለም እግዚአብሔር። እና መጽሐፍ ቅዱስ ባለፈው ሰሞን እያነበብኩኝ እንደውም በጣም ደስ ያለኝ ነገር በጣም ብዙ ጨለማዎች እግዚአብሔር ሰርቶባቸው ሲነጋ ታሪክ የተቀየረባቸው ጨለማዎች አሉ። ማለት real ጨለማዎች፣ ምሽቶች፣ የእውነተኛ የአንድ ቀን ምሽት የሕዝብን ታሪክ ለውጧል። እግዚአብሔር የግለሰብን ታሪክ ለውጧል። የቤተሰብን ታሪክ ለውጧል። ለምሳሌ ግብፃውያን እስራኤላውያን እንደዛ ሲያሿቸው ሲጸልዩ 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 ቆይተው እግዚአብሔር በአንድ ጨለማ ነው ታሪክ የቀየረው። በቃ የፋሲካ የታረደ ጊዜ፣ የብሉይ ኪዳኑ ፋሲካ፣ ያን ቀን የግብፃውያን በኩር ተመታ። ግብፃውያን መጥተው እስራኤላውያን ውጡልን just on the morrow፣ በነጋታው። እንደሱ አይነት እናርግና ተስፋ ያለመቁረጥ ግን የራሳችን ድርሻ እንወጣ።
አሁን ስለ ትንሣኤው አንስተን ብዙ ያጠነጠንበት የእርቅ መሆኑን ነው። የጥል ግድግዳ የፈረሰበት ነው። የእምነቱ ተከታዮች ይህንን ነው የሚያምኑት። በዓል ነው። ትንሣኤ ደግሞ ይከበራል፣ ፋሲካ። አሁን በዓሉን የሚያከብሩ ይህንን የተደረጉ ነገሮችን እያሰቡ በዓሉን የሚያከብር የእምነቱ ተከታይ ራሱን ምን ይጠይቅ በዚህ ሰዓት?
እንግዲህ ያሳለፍነው የጾም ወቅት ነበር። ትንሽም ቢሆን ጭፈራውም መጠጡም ሌላውም ነገር ቀዝቀዝ ብሎ ነበር። ሰላም አግኝተን ነበር። ልክ አሁን ጌታ ሲነሳ መሞት የምንጀምርበት ሁኔታ አለ። ደግሞ ልክ እሱ የተነሳው እንደፈለጋችሁ ኑ ሊል ይመስል ማለት ነው። የእሱ ትንሣኤ የብዙዎች ሞት መነሻ ይሆናል እና እሱ ተነሳ ብለው ከእሱ ጋር የሚገናኙ ሰዎች እንዳሉ የእሱን መነሳት ለሞት መነሻ አድርገው የሚጀምሩ አሉ። ከዛ ይጀምራል። የመጀመሪያው ነገር ትንሣኤውን ለትንሣኤ ማድረግ። ትንሣኤ በሞት አይከበር፣ ትንሣኤ በትንሣኤ አይከበር እና ያንን ማድረግ አንዱ መንገድ ነው። ከዛ ውጪ ተስፋ ለማድረግ ሰበብ እንፈልጋለን። እንግዲህ እግዚአብሔር የትንሣኤን ኃይል እኮ በእያንዳንዱ ነገር ውስጥ ለምሳሌ አሁን እንቅልፍ ተኝተን እንነሳለን። እንቅልፍ እኮ ትንሽ ሞት ነው። ከእንቅልፍ መነሳትም ትንሹ ትንሣኤ ነው። ለዚህ ነው መጽሐፍ ቅዱስ እንቅልፍና ሞትን አንተ ከምትተኛ እንቅልፍ አንቀላፋ ከአባቶቹ ጋር እግዚአብሔር ከእንቅልፍ እንደሚነቃ ተነሳ እያለ ከአባቶቹ ጋር አንቀላፋ እያለ እንቅልፍን ሞት የሚያደርገው እስቲ እንደው እንቅልፍን ከሞት ጋር አድርገን እንድናየው ነው። በብዙ መልኩ ደግሞ ይጠቅመናል እንደዛ ማሰብ። አንደኛ ለሞት ያለን አመለካከትም እንደው የእንቅልፍ አይነት ቢሆን ጥሩ ነው። አሁን አንዳንዴ ሰዎች በሞት ሲለዩን የምናዝንበት መጠን ከመጠን ያልፍና ስብር ይላል ሰው ሲሞትበት። ግን ወንድሙ እህቱ ሞተ ብሎ በጣም የሚያለቅሰው ወንድሙ እህቱ ተኝተው ቢሆን ግን አያለቅስም። ወይኔ ወንድሜ ወይኔ ወንድሜ አይልም። ተኝቷል ነው የሚለው፣ ይነሳል ነው። ስለዚህ አያለቅስም። የሞተስ አይነሳም ወይ ነው። ትንሣኤን የምናምን ከሆነ እንቅልፍና ሞትን እኩል እንድናየው እግዚአብሔር ይፈልጋል። አንቀላፍተው ስላሉት ተስፋ እንደሌላቸው እንዳታዝኑ ይላል ጳውሎስ። ሞትን እንደ እንቅልፍ ይዩት ነው። ሌላው ግን በየቀኑ አሁን እኔ ተኝቼ ነሳ ከመተኛቴ በፊት የነበሩኝን መጥፎ ነገሮች ሁሉ ቢያንስ እረሳቸዋለሁ። አዲስ ቀን አቤት እንቅልፍ ባይኖር ምን እንሆን ነበር እስቲ አስቢው። ማለት ዝም ብሎ መኖር ቢሆን እናብዳለን እኮ። ተኝተን ስንነሳ ግን ትንሽ እንረሳዋለን። Restart እየተደረገ ነው የቆየ ነው እና የትንሣኤን taste እኮ በሆነው ነገር እግዚአብሔር እያቀመሰን ነው። ስለዚህ ያንን ለግል እንድናውለው ነው። ሌላው ሀዘን ላይ ከሚደረጉ ባህሎች ውስጥ ደግሞ አንድ ነገር ለዚሁ እንደ ሀገርም ስለሚጠቅመን ነው። ብዙ ጊዜ ለቅሶ ቀብር ቀብረን ስንመለስ ንፍሮ ይታደላል አይደለ? እና ከስንዴ ነው ንፍሮ። ምናልባት ሽምብራ ሊኖረው ይችላል ላይኖረው ይችላል። ግን ስንዴው common ነው፣ የማይቀር ነገር ነው። ካልጠፋ እህል ስንዴ የሚደረግበት ምክንያት ኖሮ አይደለም። ክርስቶስ የስንዴ ቅንጣት ወደቀች በኋላ መሬት ላይ ማለት ነው የተዘራችው ስንዴ ቅንጣት ትነሳለች። ቢፈርስም ቢበሰብስም ያ ስንዴ ቆይቶ ያበቅላል፣ ይዘራል፣ ሕይወት ይጀምራል ብሎ የተናገረው ቃል አለ። ስለዚህ አንድ ሰው ወንድም እህቱን አባት እናቱን ቀብሮ ሲመለስ እጁ ላይ ስንዴ ሲያይ ይህች ስንዴ ትንሣኤ እንዳላት ሲያስብ የወንድሙም ትንሣኤ እንዳለ እንዲያስብ ነው፣ በዛው እንዲጽናና ነው። ስለዚህ ትንሣኤ የሌለው ምንም ነገር የለም። ለዚች በጣም ቅድም ሲባል እንደነበረው ለ70 ለ80 ዘመን ኑሮ ብቻ የተፈጠርን አይደለንም። እንደዛም ስላልሆነ ነው በነገራችን ላይ ሞት የምንፈራው። አሁን ሰው ሞት ይፈራል። አልፈራም ቢልም ይፈራል። ለምንድን ነው ሞት የሚፈራው? የተፈጠረው ሊሞት ስላልሆነ ነው። ሕያው ሆነን ነው የተፈጠርነው እና ዘላለም ለመኖር የተዘጋጀች ነፍስ ይዘን ቶሎ መሄድ አንፈልግም። ብንቆይ ደስ ይለናል። እድሜ ጠግቦ ሞተ የሚባለው ሰውዬ ቃለመጠይቅ ብናደርገው ጠግቦ አይደለም፣ ትንሽ አንድ 20 ቢጨምርልኝ ማለቱ አይቀርም። ለምን? የተፈጠርነው ዘላለማዊት ነፍስ ይዘን ነው። ስለዚህ ይህችን ዘላለማዊት ነፍስ ይዘን ስለሆነ ነው ሞትንም የማንወደው ለሞትም ያልተዘጋጀ ነው። ትንሣኤያዊ የሆነ ለትንሣኤ የተዘጋጀ ተፈጥሮ ነው ያለ። ስለዚህ እንኳን እንግዲህ ኢትዮጵያ ስንል እኛ ስለምንወዳት ነው እንጂ እኮ ለእግዚአብሔር እኮ ዓለም በምትባል ኳስ ውስጥ ያለች የሆነች ቦታ ነች። እኛ ፀሐይ የምትወጣው እኛን ለማየት ይመስለናል። በጣም ራሳችን important አድርገን እናስባለን እንጂ ለእግዚአብሔር እኮ እሱ በሁሉ የምድር እግሩ መረገጫ ነች። ከዛች ውስጥ ያለች አንድ ክብ ነገር ነች። እዛች ውስጥ እንኳን ትንሣኤ ማድረግ ያቅታል ወይ? እኛ ሌላም እኮ ነገር መፍጠር ይቻላል። ቅድም ሲነሱ የነበሩ በአንድ ሰው፣ በአንድ ሙሴ፣ በአንድ ኢያሱ አይደል እንዴ ስንት ታሪክ ተቀይሮ ሰዎችን እግዚአብሔር መሳሪያ ማድረግ ያውቅበታል። ስለዚህ የጥቂት ሰዎች ቅንነት እኮ የዚችን ሀገር ትንሣኤ ማምጣት ይችላል። በጣም ጨለሙ የሚባሉ ነገሮች የማይስተካከሉበት ምንም ምክንያት የለም። ችግርን celebrate ግን ከማድረግ መቆጠብ። አሁን በቤተክርስቲያን ሕማማቱን ስንጾም ሲሰገድ ምንቆይ አይደለ? ከትንሣኤ በኋላ ግን ጾምም የለም። እንደውም 50 ቀን ሙሉ አይጾሙም። እንደው እነዚህ ሰዎች ተጎድተዋል ትንሽ እንጠግናቸው ተብሎ አይደለም እኮ። ሀሳቡ ምንድን ነው? በቃ የትንሣኤ ቀን የመንግስተ ሰማያትን ኑሮ ነው የሚወክለው። እንደ አንድ ቀን ነው፣ እንደተነሳበት ቀን አድርጎ በማሰብ ቢያንስ ለ50 ቀናት ያህል እንኳን የደስታ የፍስሐ ቀን ነው ብለህ ወደኋላ አትመለስም። ስለዚህ እስከ መቼ ነው ችግርን ብቻ እየዘመርን የምንኖረው? መጥፎ መጥፎ ነገሮቻችንን ብቻ celebrate የምናደርገው? እና የማትነሳበት ምክንያት የለም። ግን ኢትዮጵያ ቅድም እንዳልኩት ኢትዮጵያ ክርስቶስ አይደለችም፣ በራሷ አትነሳም። እኛ ነን ይዘናት ልንነሳ የምንችለው።
ዶክተር፣ ለእምነቱ ተከታይ በዓሉን ለሚያከብር ምንድን ነው የእርስዎ መልዕክት ካለዎት መጨመር ይችላሉ።
ይሄ በዓል ከበዓሎች አንዱ ሆኖ እንዳያልፍብን። አሁን በየዓመቱ ይመጣል፣ it's obvious እና calendar ላይ ልክ ነው፣ ከበዓሎች አንዱ ነው። ግን ካለንበት ገሃዳዊ ሁኔታ አንጻር የመፍትሄ በዓል ይሆንልን። በቃ እምቢ የምንልበት፣ በክርስቶስ ሞትና ትንሣኤ ኃጢአት ነው እምቢ የተባለው። ከዛ በኋላ ያሉት የደቀ መዛሙርቱም ሆኑ ሌሎች ሰዎች ህይወታቸው completely ተቀይሯል። ትናንትና ስትመጣ ማን ነው በግራ ስትመጣ ማን ነው በቀኝ ይሉ የነበሩ ሰዎች ለሱ ለመሞት ወስነዋል። ይሄ በጣም የሚገርም transformation ነው። ስለዚህ እንደሱ እንድንሆን እንቀይር፣ በቃ ይብቃን። አይሰለችም እንዴ? ሁሌ እግዚአብሔር እንኳን እኮ ሰው ሁሌ በኃጢአት ሲኖር ሰልችቶት ነው ክርስቶስን የላከው። እኛ ሁልጊዜ ተመሳሳይ የሆነ የውድቀት ዜና፣ የወንድሞቻችን ሌላ ቦታ ያሉ ሰዎች መውደቅ፣ መራብ፣ መጠማት፣ መገዳደል፣ መፈናቀል፣ I think ይብቃን። በቃ ከአሁን ወዲያ እንዳይመጣ እኛንን የምንወስነው። ደጋግሞ ተናግሮታል ዲያቆን፣ የእኛ ድርሻ ነው። ስለዚህ ይሄ ለመብላት ለመጠጣት እኮ ፋሲካ አያስፈልገንም። Any day ስጋም ይበላል፣ መጠጣት የሚፈልግም ይጠጣል። ፋሲካ የውስጥ transformation ይሆንልን ለሀገራችንም ትንሣኤ። By the way እዚህ ያለን ሰዎች ሶስታችን በዚህ ውሳኔ ከተነሳን ምንም ጥያቄ የለውም፣ ሌሎችን influence እያደረግን እንሄዳለን። ጊዜ ይፈጅብን ይሆናል እንጂ አይቀርም። ስለዚህ ይሄን መልእክት የሚያዩ ክርስቲያን የሆኑ ሰዎች ግድ የለ ይብሉ፣ ይጠጡ፣ ያክብሩ፣ ይዘምሩ፣ ይጨፍሩ፣ ግን የውስጥ ተሃድሶ ይሁንላቸው። በሌላ ሰው ሞት ደስ አይበላቸው። እምቢ እንበል፣ በቃ ከጥፋት ጋር መተባበርን እምቢ እንበል። እናስበው ደግሞ ይሄ ልክ ክርስቶስ ኢየሱስ ወደ እግዚአብሔር መንግስት ሊቀላቅለን አዲስ ማንነት እንደሰጠን አዲስ ሰዎች ነን እና አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ እንትን ነህ ሲሉን no እኔ ክርስቲያን ነኝ እንበል። እሱ አንድ ያደርገናል። ከእሱ ሲያልፍ ደግሞ እኔ ኢትዮጵያዊ ነኝ፣ አገር አለኝ። እሱን ካደረግን የኢትዮጵያንም ትንሣኤ እናቀርበዋለን። ቅድም ብያለሁ፣ እግዚአብሔር የሚሰራባቸው ጨለማዎች አሉና ይሄ የመሰራት ጨለማ ይሆንልናል። የእኔ ትልቁ መልእክት ይሄ ነው። ይህንን ላለሁ ለምናከብር ሰዎች።
በጣም አመሰግናለሁ ላካፈላችሁን ሀሳብ እጅግ አድርገን እናመሰግናለን። መልካም በዓል ይሁንላችሁ።
አንቺም በዓል ይሆንልሽ።
ተመልካቾቻችን እናንተም ስለተከታተላችሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም በዓል ለእናንተም። በሰላም ቆዩ።